ጤና ይስጥልኝ፣ እንደምናደራችሁ የተከበራችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አሚኮ የማክሰኞ ማለዳ ሰዓተ ዜናችን ተጀምረዋል። ሰዓተ ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁ ነው። ያለማቋረጥ በጽናት የቀጠለው የአገው ፈረሰኞች ማህበር አንድነትንና የዓላማ ጽናትን አስተምሮናል ሲሉ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ተናገሩ። የአገው ፈረሰኞች ማህበር በዓለም ቅርስነት ተመዝግቦ ከሀገር አልፎ የዓለም ሀብት እንዲሆን ክልሉ በትኩረት እንደሚሰራም ርዕሰ መስተዳድሩ ገልጸዋል። ጻድቁ አላምረው።
ጣሊያን ኢትዮጵያን በብሪት ስትወር ጀግኖች አርበኞች ለሉዓላዊነታቸው ሲፋለሙ ፈረስ ትልቁ መሳሪያቸው ነበር። ፈረስ ያደርሳል እንጂ አይዋጋም የሚለው አባባል እዚህ ላይ አይሰራም። ለጦርነቱ በድል መጠናቀቅ የማይተካ ሚና ነበረው። ከድል መልስ በጀግንነት የተሰዉትን ለማስታወስ በ1933 መጨረሻ አካባቢ በ32 አባላት የአገው ፈረሰኞች ማህበር ተመሰረተ። በየዓመቱ የአባላት ቁጥር እየጨመረ አሁን ከደረሰበት ከ59 ሺህ በላይ አባላት ያሉት ትልቅ ማህበር ሆኗል። በየዓመቱ ጥር 23 መከበሩን ቀጥሎ 82ኛ ዓመቱ ላይ ደርሷል። በእንጅባራ ከተማ ከፍተኛ የፌዴራልና የክልል ባለስልጣናት በተገኙበት በድምቀት ተከብሯል። በዓሉ የአገው ሕዝብ የሚታወቅባቸው የአመጋገብ፣ የአለባበስ፣ የአጨፋፈርና ሌሎችም የአገው ሕዝብ ሀብቶች የሚተዋወቁበት አንድ አጋጣሚም እየሆነ ይገኛል። ድልን ብቻ ሳይሆን ጀግንነትንም እናወርሳለን በሚል መሪ መልእክት በተከበረው በ82ኛው የአገው ፈረሰኞች ማህበር በዓል በክብር እንግድነት የተገኙት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለም ያለማቋረጥ በጽናት ከቀጠለው የአገው ፈረሰኞች ማህበር ብዙ እንማራለን ነው ያሉት።
ከዚህ በዓል የምንማረው በርካታ ነገር አለ። የመጀመሪያው ጽናት ነው። ለ82 ዓመት ያክል ያለማቋረጥ ማክበር፣ አባላትን እያሰፉ መሄድ፣ በተከታታይ ማህበሩ የሚያሳየው ትርኢት ለአገው ሕዝብ ብቻ ሳይሆን፣ ለአማራ ሕዝብ ብቻ ሳይሆን ለኢትዮጵያ ፈርጥ እየሆነ መሄዱን አስመስክሯል። ይሄ ጽናት ሁላችንም ልንማርበት የሚገባ እሴታችን ነው። ይሄ ጽናት አንድነታችን ጠብቀን መጓዝ ምን ያክል ጥቅም እንዳለው የሚያስረዳ ታላቅ ኃይል ነው። በመሆኑም ይህ ማህበር የበለጠ ተጠናክሮ የበለጠ ተስፋፍቶ እያደገና እየጎመራ መሄድ ይኖርበታል። እንደዚህ መልክ ተስፋፍቶ እያደገና እየሰፋ ሲሄድ ዘርፈ ብዙ መልእክት አለው። የመጀመሪያው የጀግንነት ውርሳችንን ከመነሻው ጀምሮ ለትውልድ ትውልድ እያስተላለፈ የሚሄድ ታሪክ ነው። ሁለተኛው አንድነታችንን አጠናክረን ለመሄድ የሚበግረን አንዳችም ነገር እንደሌለ ማሳያ ሕያው ትምህርት ቤት ነው።
የአገው ፈረሰኞች ማህበር ዓመታዊ በዓል በዓለም ቅርስነት እንዲመዘገብ ክልሉ አበክሮ ይሰራል ያሉት ርዕሰ መስተዳድሩ የገጠመንን ችግር ለማለፍ በአንድነት ልንሰለፍ ይገባል ሲሉ ተናግረዋል።
በዓለም ያሉ ቱሪስቶች መጥተው የሚያዩት፣ የሚያደንቁት፣ የሚማሩበትና የሚዝናኑበት እንዲሆን በቅርስነት እንዲመዘገብ ክልሉ የሚችለውን ሁሉ የሚሰራ መሆኑን በዚህ አጋጣሚ ማረጋገጥ እፈልጋለሁ። በክልላችን ከመቼውም ጊዜ በላይ አንድነት የሚያስፈልግበት ወቅት ነው። በክልላችን ከመቼውም ጊዜ በላይ አሰፍስፎ እየወረረን ያለውን ጠላት ደምስሰን አጥፍተን ጥያቄዎቻችን የምናስመልስበት ወቅት ነው። በመሆኑም ለአማራ ሕዝብም ሆነ ለኢትዮጵያ አንድነታችን ለማባከን የሚጥር ኃይል መኖር የለበትም ብለን በአንድነት መነሳት እንደሚገባን የአገው ፈረሰኞች ማህበር ታሪክ ያስረዳናል።
ዶክተር ይልቃል ከፋለ እንደ ሀገርም እንደ ክልልም የተጋረጠብንን አደጋ ቀልብሰው በዓላትን እንዲህ በሰላም እንድናከብር ላደረጉን የቁርጥ ቀን ልጆች ምስጋና አቅርበው አሁንም ጦርነቱ አልተቋጨም፣ አንድነታችንን ጠብቀን ስህተቶቻችንን እያረምን ሕዝባችንን ማሻገር ይጠበቅብናል ሲሉ መልእክት አስተላልፈዋል።
ሁላችሁም ካገው ፈረሰኞች ማህበር ለ82 ዓመት የዘለቀው አንድነቱን አጠናክሮ አስፍቶ እየጎመራ በመሄዱ ነው የሚለውን ከልብ ልንማር ይገባል። በዚህ መንገድ ከሄድነ አማራ ክልልም ሆነ ኢትዮጵያ የገጠማትን ፈተና በመሻገር ውስጣዊ ሰላሟን እና አንድነቷን በማጠናከር፣ የዜጎችን የመልማት ፍላጎት ደረጃ በደረጃ በመመለስ፣ የተረጋጋ ማህበራዊ ሕይወት በመፍጠር፣ አሁን ችግር የሆነውን የኑሮ ውድነትና የስራ አጥነት ችግር ደረጃ በደረጃ መፍታት የምትችል ሰላማዊና ታላቅ አገር ማድረግ እንችላለን። ስለሆነም መላው የክልላችን ሕዝብ በዚህ ጉዳይ ላይ ስሜታዊነት ሳያጠቃን ነገሮችን በውል እና በጥልቀት በመገምገም፣ ለአንድነታችን ትልቅ ዋጋና ክብር በመስጠት፣ ጥቃቅን ስህተቶችን በፍጥነት በማረምና በማስተካከል ለትግላችን በአንድነት እንነሳ እላለሁኝ።
የቱሪዝም ሚኒስቴር የአገው ፈረሰኞች ማህበር በዓልን ጨምሮ በአካባቢ የሚገኙ የቱሪስት መስህቦችን ለማስተዋወቅ እንደሚሰራ አስታወቀ። ሚኒስቴር መስሪያ ቤቱ የአገው ፈረሰኞች ማህበር በዓልን በዓለም የቅርስ መዝገብ ለማስፈር በሚሰራው ስራ ድጋፍ እንዲደረግ የአዊ ብሔረሰብ አስተዳደር ጥሪ አቅርበዋል። ሰላማዊት ነጋ።
የአድዋ ጦርነትን ድል አድርገው የተመለሱ ጀግኖች አርበኞች ፈረስ በጦርነቱ የነበረውን ውለታ ለማስታወስና ለመዘከር የአገው ፈረሰኞች ማህበር ተመሰረተ። የፈረስ ውለታ ብቻ ሳይሆን ለሀገራቸው ክብር የተዋደቁ ጀግኖች አርበኞችም ይዘከሩበታል። በእንጅባራ ከተማም ለ82ኛ ጊዜ ተከብሯል። ከ13,000 በላይ ፈረሰኞችም ትርኢታቸውን አሳይተዋል። የአገው ፈረሰኞች ማህበር ሰብሳቢ አለቃ ጥላይ አየነው ፈረስና የአዊ ሕዝብ ያላቸውን ቁርኝት አውስተዋል። የተጣላን በማስታረቅና ለሰላም የሚሰራው ማህበሩ የአርበኞች አባቶችን ጀግንነት እንደሚያስቀጥልም ገልጸዋል። ለህልውና ዘመቻውም ድጋፍ ማድረጋቸውን ተናግረዋል።
ፈረስ ላዊ ሕዝብ የእርሻ መሳሪያው ነው። ፈረስ ላዊ ሕዝብ የዕቃ ማጓጓዣው ነው። ፈረስ ላዊ ሕዝብ የአዊ ሕዝብ መዋቢያውና ፈጥኖ መድረሻው ነው። ፈረስ ላዊ ሕዝብ የሙሽራ ማጀቢያው ነው። ፈረስ ላዊ ሕዝብ የታቦት ማጀቢያው ነው። ፈረስ ላዊ ሕዝብ ወራሪ ጠላትን አሳዶ በመዋጋት ለዛሬዋ ነፃ ቀን እንድትኖረን ያደረገ የህልውናችን መሰረት የኩራታችን ምንጭ ነው። እኛም ልጆቻቸው የአባቶቻችንን ፈለግ በመከተል ማህበራችን አጠናክረን የአባላታችንን ብዛት ከ59,323 አድርሰነዋል። ለሀገራችን ህልውና ዘብ በመቆም አጠናክሮ እየሰራ ይገኛል።
የአዊ ብሔረሰብ አስተዳደር አስተዳዳሪ አቶ እንግዳ ዳኘው ጀግንነትና ኢትዮጵያዊነትን ከአርበኞች አባቶች የወረሰው የአገው ሕዝብ በኢትዮጵያዊነቱ የማይደራደር ነው ብለዋል። ድልን ብቻ ሳይሆን ጀግንነትንም እናወርሳለን በሚል መሪ ሀሳብ ለ82ኛ ጊዜ የሚከበረውን የአገው ፈረሰኞች ማህበር በዓል በዓለም የቅርስ መዝገብ ዩኔስኮ ለማስመዝገብ በሚደረገው ጥረት የሚመለከታቸው አካላት ድጋፍ እንዲያደርጉም ጠይቀዋል።
የአዊ ሕዝብ እንደ አገው ፈረሰኞች ማህበር ያሉ ጠንካራ ባህላዊ አስተዳደር አደረጃጀቶች ጠብቆ ለትውልድ ያቆየ ነው። ታላቅ ሀገራዊ ራዕይን የሰነቀ ባህላዊ አስተዳደራዊ አደረጃጀት ያለው ሕዝብ ብቻ ሳይሆን በኢትዮጵያዊነቱ የጸና ነው። በተለይም የአገው ፈረሰኞች ዓመታዊ ክብረ በዓል ከቀደምት ጀግኖች አባቶቻችን አሸናፊነትና ድል አድራጊነት ጋር የተሳሰረ ነው። ለዚህም ነው በዛሬው ዕለት 82ኛን የአገው ፈረሰኞች በዓልን ድልን ብቻ ሳይሆን ጀግንነትንም እናወርሳለን በሚል መሪ ቃል የምናከብረው። የአገው ፈረሰኞች ማህበር ባህልን ከታሪክ አሳስሮ የያዘ የአሸናፊነት፣ የጀግንነት፣ የአልበገር ባይነት መገለጫ ነው። በዓለም የቅርስ መዝገብ በዩኔስኮ እንዲመዘገብ ለምናደርገው ጥረት የክልሉ መንግስት፣ የባህል ቱሪዝም ቢሮ፣ የባህል ቱሪዝም ሚኒስቴር፣ የኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን አስፈላጊውን ሁሉ ድጋፍና ትብብር እንዲያደርጉልን በዚህ አጋጣሚ በአክብሮት እንጠይቃለን።
ፈረስ ለአገው ሕዝብ የግብርና ስራ ማሳለጫው፣ በሰርግ ማጀቢያው፣ ታማሚን ሕክምና በማድረስና ለጭነት የሚጠቀሙበት ነው። በጦርነት ጊዜ ደግሞ ስንቅ ከማመላለስ ጦር ሜዳ ከጀግኖች አርበኞች ጋር እስከ መዝመት አስተዋጽኦ ከፍ ያለ ነው። ይህን በዓል ጨምሮ በአካባቢው ያሉ የቱሪዝም መስህቦችን ለማስተዋወቅ እንደሚሰሩም ቱሪዝም ሚኒስቴር ሚኒስትር ዴኤታ አቶ ስለሺ ግርማው ገልጸዋል።
ይህ የአዊ ፈረሰኞች 82ኛ በዓል በዚህ አካባቢ የሚገኙ ለረዥም ጊዜያት ሳናስተዋውቃቸው፣ ሳናቃቸው፣ ሳናለማቸውና ማህበረሰቡንም ተጠቃሚ ሳናደርግ የቆየን መሆኑን ማሳያና ትልቅ ቁጭት የሚፈጥር በመሆኑ ከዚህ በላይ ወደፊት ከአዊ ፈረሰኞች ማህበር ጋር፣ ከዞን አስተዳደር፣ ከአካባቢው ማህበረሰብ ጋር በመሆን ቱሪዝም ሚኒስቴር ይበልጥ የአካባቢውን ባህል፣ ተፈጥሮ ሀብትና ታሪክ በቅንጅት በመስራት ወደ ኢኮኖሚ የሚቀየርበትን የሚተዋወቅበትንና ለሀገራችንም ይሁን ለዓለም አቀፉ ማህበረሰብ የቱሪስት መስህብና መዳረሻ እንዲሆን እንደምንሰራ ቃል ለመግባት እወዳለሁ።
የአገው ፈረሰኞች ማህበር በዓል ለ82ኛ ጊዜ በእንጅባራ ከተማ በድምቀት ተከብሯል።
ታሪካዊው የአገው ፈረሰኞች ማህበር በዓል ለ82ኛ ጊዜ በእንጅባራ ከተማ በድምቀት ተከብረዋል። በበዓሉ ከ13,000 በላይ ያማሩና የተዋቡ ፈረሶች ትርኢታቸውን አሳይተውበታል። የማህበሩ አምባሳደር አርቲስት ይሁኔ በላይ የአባት አርበኞችን ጀግንነትና ኢትዮጵያዊነት የሚያንጸባርቀውን ይህን በዓል ሁሉም ኢትዮጵያዊ ሊያየው የሚገባ መሆኑን ገልጸዋል።
ይሄ እንግዲህ የብዙዎቻችን የሁላችን የዚህ አካባቢ ተወላጆች የመላ ኢትዮጵያውያን ባህልና ታሪክ ነው። በሺዎች የሚቆጠር ፈረሰኛ ፈረሶች ራሳቸው ብርቅ ናቸው። በእውነት ይሄ የምታዩት ያሸበረቁ የተዋቡ የተሞሸሩ ፈረሶች ከዚህ ከጀግናውና አያት አባቶቻችን ያቆዩን ጀግንነት ይዘው በጉግስና ሽምጥ ግልቢያ በሴቶችና በወንዶች የታገዘ ይህንን ያየ ሰው በእውነት ይቀራል ብዬ የሚቀጥለው ዓመት ይቀራል ብዬ አልገምትም።
በዓሉ የሀገር ቅርስ እንደመሆኑ በሌላው ዓለምም ለማስተዋወቅና የቱሪዝም በዓል የቅርስ መዝገብ ዩኔስኮ ተመዝግቦ የቱሪዝም መዳረሻ እንዲሆን እንደሚሰራም አርቲስት ይሁኔ በላይ ገልጸዋል።
እኔ ብቻ አይደለም፣ የሁላችንም ኃላፊነት ነው። እኔ በአምባሳደርነት በዩኔስኮ እንዲመዘገብ በምችለው ሁሉ ለማድረግ ምንም ጥረቴን እቀጥላለሁ ማለት ነው። በሚቀጥለው ዓመት በእርግጠኝነት በዩኔስኮ ይመዘገባል ብዬ አምናለሁ።
ዘገባው የሰላማዊት ነጋ ነው። ጎንደር ከተማ ያላትን የመስህብ ሀብት በአግባቡ ለመጠቀምና ከተማዋን ለማልማት ቅድሚያ ለሰላምና ደህንነት ትኩረት መስጠት እንደሚገባ ተገለጸ። የጎንደር ከተማን ለማልማት እንቅፋት የሚሆኑ ችግሮችን በጋራ መፍታት ያስፈልጋል ሲሉም የጎንደር ሰላምና እድገት ማህበር አባላት ተናግረዋል። ምስጋናው ከፍ ያለው ተጨማሪ አለው።
የነገስታት መናገሻና የበርካታ ታሪክ ባለቤት የሆነችው ጎንደር ከተማ ያሉባትን የሰላምና ደህንነት ችግሮች ለመቅረፍ ተወላጆች በማህበር ተደራጅተው እንቅስቃሴ ጀምረዋል። ያለፉት ስርዓቶች በተሳሳተ ትርክት ለሀገር አንድ ሆኖ መቆም መሰረት የጣለውን የአማራ ሕዝብ ላይ ማንነቱን መሰረት ያደረጉ ጥቃቶች ሰለባ አድርገውታል። ሀገር አፍራሾች የራሳቸውን ጥቅም ለማስከበር ሲሉ የአካባቢውን ሰላምና ደህንነት የሚያሳጡ የህብረተሰብ ክፍሎች ችግር መፍጠራቸውን የማህበሩ አባላት ይናገራሉ።
አጋጣሚዎችን በመጠቀም ምክንያት ይህን ነገር ለማድረግ የተነሳሳ የአጥፊ ኃይል ድርጅት ነው። እነዚህ አጥፊ ኃይል ድርጅቶች ደግሞ በጊዜው ሌቦች ነው ሊባሉ የሚገቡት እንጂ የማንንም ብሔርም ሆነ ሃይማኖት የሚወክሉ አይደሉም። ለራስ ጥቅም ለራስ ፍላጎት ተብሎ የሚደረግ እንጂ ማንን ከማንም ነፃ ሊያወጣ የሚችል ድርጅት አይደለም።
አማራ ላይ ያሉ ጠላቶች ጁንታው አንደኛ ነው፣ የጽንፈኛ ቅማንት ሁለተኛው ነው። በሌላው ደግሞ ባንዳው አለ። በሶስተኛ ደረጃ ደግሞ የንግዱ ህገወጥ ነጋዴዎች አሉ። ይሄ ሁሉ በአማራ ላይ የተዘራበት ዘር ነው።
ውስጣችን በመከፋፈል ኢብን ቅማንት አማራ በማለት አብሮ የሚኖረን ህዝብ ሰላም እንዳናገኝ፣ እርስ በርስ እንድንጣረስና ሌላውን የሩቁን እንዳናይ በዚህ በጥቃቅኑ ነገር ታስረን እንድንቀመጥ የተፈጠረብን ሆን ተብሎ የተሰራ የፖለቲካ ቁማር ነው የተቆመረብን ያለውና ይህን ችግር ለመፍታት ሁሉም ከህፃን እስከ አዋቂ ከትልቅ እስከ ትንሽ ያለው ሰው ለሰላሙ ለደህንነቱ ሲል የድርሻውን ሊወጣ ይገባዋል።
የአካባቢውን ሰላምና ደህንነት በማስጠበቅ የጎንደር ከተማ ያሏትን ተፈጥሯዊና ሰው ሰራሽ ሀብቶች ለመጠቀም በንቃተ ሕሊና የዳበሩና ሀገር ገንቢ ትውልድ ማፍራት ላይ ትኩረት ተሰጥቶ መስራት ያለበት መሆኑን ተወያዮች ጠቁመዋል።
ትልቁ ነገር አንድነት መፍጠር ነው። አማራ አንዱ ነው። አገሩን ማልማት የመጣበትን ጠላት መደምሰስ። ብዙ ታሪክ እኮ አለን። ብዙ ታሪክ አሁን እንኳን በቅርቡ በተደረገው ውጊያ ላይ ትልቅ ጀግኖች አሉ። አማራ ፋኖዎች አሉ። አማራ ልዩ ኃይሎች አሉ። መከላከያ አለ፣ ወጣቱ አለ፣ ሚሊሻው አለ። የሰራው ነገር ቀላል አይደለም።
በተለይ ደግሞ ወጣቱ ትልቅ ድርሻ አለው። ይህንንም እያስመሰከረን ያለው በአሁኑ ሰዓት የአካባቢውን ደህንነት በራሱ አደረጃጀት እየተደራጀ እየጠበቀ ነው ያለው። ስለዚህ ይህንን የጸጥታ ችግር የማገት የሰላሙን የማስጠበቅ ጉዳይ ከክልላችን ደግሞ የኛ ዞን ተጋላጭ ስለሆነ ይህንን የማስጠበቅ ግዴታ የሁላችንም ይሆናል ማለት ነው።
አካባቢው ያለውን እምቅ ሀብት በሚፈለገው ደረጃ መጠቀም እንዲችል ሰላምና ደህንነት ቅድሚያ የሚሰጠው ጉዳይ ነው ያሉት የጎንደር ሰላምና ደህንነት ማህበር ስራ አስኪያጅ አቶ በሪሁን ካሳው ለዚህም ቅንጅታዊ ስራ ወሳኝ ነው ባይ ናቸው።
መንግስታዊና መንግስታዊ ካልሆኑ ተቋማት፣ ድርጅቶች ጋር በጋራ የመስራት ነው። በተለይ መንግስት በዚህ በኩል ከፍተኛ ኃላፊነት አለበት ብለን እናስባለን። ይህ አካባቢ ያለውን የቱሪዝም እምቅ ሀብትም አልተጠቀመም። ተጨማሪዎቹን ነው በአግባቡ ማፍራት አልቻለም። ስለዚህ መንግስት እዚህ ላይ ትኩረት አድርጎ እንደሚሰራ ስለምናምን እኛ ደግሞ መንግስት በሚሰራው ስራ ደጋፊ ሆነን ተጨማሪ ስራዎችን ለመስራት፣ ለማመላከት፣ የሚሰሩ ስራዎችን ለማገዝ እንቅስቃሴ የምናደርግ ነው የሚሆነው።
እስካሁን በአካባቢው ሰላም ለማስፈን የተደረጉ ውይይቶች የሚመለከተውን አካል መሰረት ተደርገው ያልተካሄዱ በመሆናቸው በሚፈለገው ደረጃ ለውጥ ማምጣት አለመቻሉን የጠቆሙት ስራ አስኪያጁ ጥናቶቹን መሰረት አድርገው ከሚመለከተው አካላት ጋር በመነጋገር ችግሮችን ለመፍታት በመስራት ላይ መሆናቸውን አስታውቀዋል።
ጦርነቱ ያልተጠናቀቀ ስለሆነ ወጣቶች ለመከላከያ ሰራዊት የሚያደርጉትን የደጀንነት ተግባር አጠናክረው መቀጠል እንዳለባቸው የኢፌዴሪ መከላከያ ሰራዊት ምክትል ኤታማዦር ሹም ጀነራል አበባው ታደሰ አሳሰቡ። ጀነራል አበባው ኢትዮጵያንና ሕዝቦቿን ለማዳን መስዋዕትነት ለከፈሉ የወገን ጥምር ጦር ኃይሎች ምስጋና አቅርበዋል። የደቡብ ዕዝ ለሰራዊት አባላቱ የሜዳሊያ አሰጣጥ መርሃ ግብር በወልዲያ ከተማ አካሂደዋል። ካሳሁን ኃይለ ሚካኤል ዝርዝር አለው።
አስር አለቃ ፋና የታደሰ በደቡብ እዝ 203ኛ ኮር 83ኛ ክፍለ ጦር አባል ነች። ከህግ ማስከበሩ ዘመቻ ጀምሮ በፈጸመቻቸው ጀብድ ከኢፌድሪ መከላከያ ሰራዊት ምክትል ኤታማዦር ሹም ጄኔራል አበባው ታደሰ እጅ የወርቅ ሜዳሊያ ተሸልማለች።
የተሸለምኩት የወርቅ ሜዳሊያ ሽልማት የተሰማኝ አንደኛ ጥሩ ነገር ነው። ለወደፊቱ ነው የስራ አንዳንድ እንቅስቃሴ የስራ ተነሳሽነት እንዲኖረኝ፣ ሌላን ከሰራውም የበለጠ እንዲሰራ ነው ያደረገኝ። ለወደፊቱ ለምንም ያው እንዲሰራና ሌላ አዲስ ህይወት አዲስ አይምሮ ነው አይምሮ ይሄን እንኳን ያሳድሰኝ ጥሩ ነው።
በኢፌድሪ መከላከያ ሰራዊት የደቡብ እዝ ለአባላቱ የሜዳሊያ ሽልማት ሰጥቷል። በሽልማት ስነ ስርዓቱ ወቅት የተገኙት ምክትል ኤታማዦር ሹም ጄኔራል አበባው ታደሰ የኢትዮጵያ መከላከያ ሰራዊት አባላት ኢትዮጵያንና ሕዝቧን ለመጠበቅ ለከፈሉት መስዋዕትነት አመስግነው ባለፉት ወራት ከነበረው ተጋድሎ ትምህርት ልትቀስሙ ይገባል ሲሉ ለእዙ አባላት ተናግረዋል።
ከጭቃ ጋር ከዝናብ ጋር ጉማሬ መስላችሁ ነው የፈጸማችሁት። ሰው አይለይም በፊቱ። ይሄ ምንድን ነው የምንማረው ብላችሁ ሰው በጣም ብዙ ትምህርት አለው እዛ። ናሙና አድርገን የተጠቀምንበት ምስራቅ እዝ ለረጅም ጊዜ ሲቀጣቀጥ ሲቀጣቀጥ የነበረውን ውጊያ እናንተን በማስገባት ሞተር ነው የሆናችሁት። የነበረውን ውጊያ ወደ አንድ ደረጃ ነው ያመጣችሁት። እዛው ሳትቆሙ እንደገና በተመሳሳይ መንገድ ሀርቡ ነው የወሰድናችሁ። ሀርቡ ላይ ትልቅ ስራ ነው የሰራችሁት። ተመልሼ እንደገና ደግሞ ወደ ዳሸና ወስዳችኋለሁ። ሐሙሲት ላይ እንዴት ነው የወጣችሁት? ያን በረሃ ሰው ይወጣ ነበር። እሱም በደንብ እንማርበት። ኩታበር እንዴት ነው የተዋጋችሁት? እሱንም እንማርበት። ደቡብ እዝ ከኦፕሬሽኖቹ በላይ እጅግ የተረጋጋ ብልህ፣ አርቆ የሚያስብ፣ ትዕግስት ያለው ቻይ አዛዥ አላችሁ።
በመከፋፈልና መሪን ባለማክበር የተገነባ ሀገር የለም ያሉት በሜዳሊያ አሰጣጥ ስነ ስርዓቱ ላይ የተገኙት የአፋር ክልል ርዕሰ መስተዳድር ሀጂ አወል አርባ አሁን አጀንዳችን ኢትዮጵያውያን አንድነታችንን ማጠንከር ነው ብለዋል።
ሚሌ ማለት ለጁንታው ሲኦል እንዲሆን ሲኦል ሚሌ ማሰብ ሲኦል እንዲሆን ነው ያደረግነው ማለት እና ዋናው እንደ አመራር፣ እንደ ሀገር መከላከያ፣ እንደ ክልል ጸጥታ መዋቅር አመራር እርግጠኛ ነኝ ከተናበብ ብዙ ታሪክ መስራት እንደምንችል ያሳየናል።
በየደረጃው ላለ አዛዥ ጀግንነት በቂ አይደለም፣ ጀግና ማፍራትና ተተኪ ማፍራት ይኖርባቸዋል ያሉት ምክትል ኤታማዦር ሹም ጄኔራል አበባው ታደሰ የሰራዊት አባሉ ለሀገሩና ለሕዝቡ ሰላምና ደህንነት አበክሮ እንዲሰራ አሳስበዋል። የወሎ ሕዝብ ከመከላከያ ጋር በደጀንነት ለከፈለው መስዋዕትነትም አመስግነው ወጣቱ ትግሉን እንዲቀጥል አሳስበዋል።
ብቻችን አይደለም የሰራነው። ምናልባትም ያለማጋነን ከኛ በላይ ደግሞ የሰሩ የወሎ ሚኒሻዎች አሉ። ደቡብ እዝ ቆም በሉ፣ ምስራቅ እዝም አላችሁ፣ ሁላችሁም አላችሁ።
እዚህም አለ የወሎ ህዝብ ንብረት፣ ምሽት፣ ልጅ ጥለው በስርዓት እንኳን ምግብ የማያቀብላቸው፣ ወያኔ ሊነካቸው ያልቻለ፣ ያልተደፈሩ መዓት ዋጋ ከፍለዋል። አሁንም እነዚህ ሰዎች ካልጠፉ አንቆምም። ግዳጅ አለን፣ ስራ አለን እንበል ወጣቶቹ።
በሜዳሊያ አሰጣጥ ስነ ስርዓቱ ላይ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ጥሪ የተደረገላቸው እንግዶችና የሰራዊቱ አባላት ተገኝተዋል።
ሀገር ወዳድ ዳያስፖራዎች ሀገራችን በውስጥና በውጭ ጠላቶቻችን ችግር ላይ በወደቀች ጊዜ በገንዘባቸውና በጉልበታቸው ትልቅ ድጋፍና ተጋድሎ አድርገዋል። በሀገረ አውስትራሊያ ይኖር የነበረ ትውልደ ኢትዮጵያዊ አቶ ፋሪስ ሙሐመድ አሸባሪዎቹን የትግራይ ወራሪ ቡድንና ኦነግ ሸኔን በመፋለም ለሀገሩ ነጻነት ሲል ሕይወቱን አሳልፎ እስከ መስጠት ደርሰዋል። በቀለ ተሾመ ከዚህ ጀግና ቤተሰቦች ጋር ቆይታ አድርጓል። አብረን እንከታተል።
በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የውስጥና የውጭ ጠላቶች ሀገራችንን ለማፈራረስ ያደርጉት የነበረውን ሴራና ተግባር ከመቃወም ባለፈ በገንዘባቸውና በጉልበታቸው ድጋፍ በማድረግ ለሀገራቸው ያላቸውን ጥልቅ ፍቅር በተግባር አሳይተዋል። አቶ ፋሪስ መሐመድ ተወልደው ያደጉት በአማራ ክልል ኦሮሞ ብሔረሰብ አስተዳደር ጅሌ ጥሙጋ በጤ ቀበሌ ነው። አቶ ፋሪስ በሀገር አውስትራሊያ ለ15 ዓመታት የኖረና ሰባት ልጆችን ከማሳደግ አልፎ ወገን ዘመድን የሚረዳ ኢትዮጵያዊ ዲያስፖራ ነበር። አቶ ፋሪስ አሸባሪዎቹ የትግራይ ወራሪ ቡድንና ኦነግ ሸኔ በንጹሐን ላይ የሚያደርሱትን ግፍና መከራ ሲሰማ ከልክ በላይ ይበሳጭ እንደነበር ቤተሰቦቹ ይናገራሉ። ታዲያ እነዚህ የሽብር ቡድኖች በጋራ ሆነው ወደ ትውልድ አካባቢው ህዝቡን ሊገሉና ሀብት ንብረቱን ሊዘርፉ ሲመጡ አቶ ፋሪስ የጦር መሳሪያ በግሉ ከመግዛት ጀምሮ የአካባቢውን ሰዎች አደራጅቶ ሊፋለማቸው ወደ ጫካ መግባቱን ወላጅ እናቱ ወይዘሮ ፋጡማ አህመድና ታናሽ ወንድሙ ኡመር መሐመድ ይናገራሉ።
እሱ መኖሪያ አውስትራሊያ ነበር። ተዞ መጥቶ እናቱም እኛም ለማየት መጥቶ አሁን ይሄ ጁንታ መጥቶ እንዴት እዚህ የኛ ሀገር ይገባል ብሎ ተነስቷል። ደግሞ ሚስቱም አሁን ተዛ ጠመንጃ ቢሞትም በኋላ ደግሞ እንትን ይላል ብሎ ገዛች። 400,050። ተዛ ተነስቶ ጓደኞቹ ሁሉም አብረን ተነሱ፣ ወደ ውጋ ገቡ።
አገርህ ውጭ ነው ተው ጠመንጃውን ቁጭ አድርግ ስለው በእጄ ጀግና ነው። በቃ እኔ ሲሄድ ደወልሁበት። ፈጣይ ነኝ አለ እና ሳይጠይቅ ነው የሚሄደው አልሁት። ዱሃ አድርጊ እንግዲህ አለ። ዱሃ አድርጊ ሄጃለሁ አለ። በቃ ሄደ።
ለህዝብ ነጻነት ብሎ ወደ ጫካ የገባው አቶ ፋሪስ ጠላትን 4 ቀን በመፋለም በርካቶችን በመግደል ለቆመለት ዓላማም ለሀገሩ ነጻነት ሲል እሱም ተሰውቷል። ለሀገሩ ያለውን ጥልቅ ፍቅር ያሳየው በሀገረ አውስትራሊያ ተንደላቆ ይኖር የነበረው ይህ እንቁ ኢትዮጵያዊ አሁን እሱ ተሰውቶ በአካባቢው ሰላም እንዲሰፍን አድርጓል። በዚህም ቤተሰቦቹ ከማዘን ይልቅ የጀግንነት ስሜት እንደሚሰማቸው በኩራት ይናገራሉ።
እንደ ወንድ ታጥቆ ነው የሄደው። አገሬው ሰላም ሆኗል። በዚህ በቃ ሆዴ አይራራም፣ ወላሂ ምንም አይመስለኝም። በቃ
እኛም ደግሞ ለሌብነት አገር አንሰጥም፣ እንሞታለን እንጂ እንደዛ ነው። እኔም አለው ማለት ነው። ሞትም ሞት አዲስ አይደለም ማለት ነው።
አቶ ፋሪስ ተኩሶ የማይስትና ጓደኞቹንም በጦርነት ጊዜ ሞራል በመስጠት ተዋግቶ ያዋጋና ቁጥራቸው በውል የማይታወቁ በርካታ ጠላቶቹን መደምሰሱንም አብረው ሲዋጉ የነበሩ ጓደኞቹ ተናግረዋል።
ፋሪስ ተመታ፣ መሳሪያ ከኔ ስር ነው የመታችኝ ስለው ዘወር ብሎ አይቻታለሁ ብሎ እንዳውም ድንጋይ ስር ያለችዋንም ሴት ገደለ። ከዛም ወደ 20 የሚሆኑት አካባቢ ከእርሻ ውስጥ ወደ ቆሮን ሲወጡ እንዳለ በአንድ ቦታ ላይ ነው የጨረሳቸው።
አብሽሩ እያለ ምንም አለ አንድ ፍርሃት በቃ ሲተኩስ ነበር፣ ሲያንጠባጠብ ነበር እንደ ቅጠል።
ሰላም ከሌለ ሀገር ንብረት ብቻውን ደስታ እንደማይሰጥ ከፋሪስ ተምረናል ያሉት ጓደኞቹ ቀጣይ እኛም ከራሳችን ይልቅ ለሀገራችን ቅድሚያ ሰጥተን ጠላቶቻችንን እንፋለማለን ብለዋል።
ሀብትና ንብረት ካለ ሰላምና ካለ አገር እንደማይጠቅም ተምሬያለሁኝ። ለምን ብትል ቤቴ ንብረቴ ሳይል አገሬም ብሎ አገር በመምረጡ እኔም ከሱ የያዝኩት አሁን ከቤቴና ከንብረቴ አገሬ እንደሚበልጥብኝ ነው።
ሸኔም የሆነ የእሷ መታች ያው ጥላት የመጣው ጥላት አናስገባም በሀገራችን ላይ ያው ቆመን እንከልክላለን ማለት ነው። ተሶ የለመድ ነው።
ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ከጅሌ ጥሙጋ።
አሸባሪው የትግራይ ወራሪ ቡድን በንጹሐን ላይ እያደረሰ ያለውን ጭፍጨፋ የሚያወግዝ ሰልፍ በሰመራ ሎጊያ ተካሄደ።
አሸባሪ ቡድኑ የሁሉም ኢትዮጵያውያን ጠላት ነው ያሉት ሰልፈኞቹ በአፋር ክልል ሲልበቲ ረሱ ዞን ወረራ ፈጽሞ በሕፃናት፣ ሴቶችና አዛውንቶች ላይ ያደረሰውን ዘረፋ፣ ማጥፋት፣ ጭፍጨፋ አውግዘዋል። ዳኝነት አማረ።
አሸባሪው የትግራይ ወራሪ ቡድን ኢትዮጵያን የማፍረስ የረዥም ዓመት እቅዱን እውን ለማድረግ የአማራና የአፋር ክልሎችን ወሯል። መጠነ ሰፊ ሰብአዊና ቁሳዊ ጉዳት አድርሷል። አሸባሪ ቡድኑ በኢትዮጵያ የጸጥታ ኃይሎች ወደ ቀዬው እንዲመለስ እየተደረገ ቢሆንም ድጋሜ በአፋር ክልል ኪልበቲ ረሱ ዞን ወረራ በመፈጸምና በከባድ መሳሪያ የታገዘ ውጊያ በመክፈት በህጻናት፣ ሴቶችና አዛውንቶች ላይ የዘር ማጥፋት ጭፍጨፋ ፈጽሟል። አሸባሪ ቡድኑ እያደረሰ ያለውን ጥቃት ለዓለም አቀፉ ማህበረሰብ ለማሳወቅ በአፋር ክልል የተለያዩ አካባቢዎች ሰላማዊ ሰልፎች እየተካሄዱ ሲሆን በሰመራ ሎጊያም የክልሉ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና የተለያዩ የህብረተሰብ ክፍሎች የተሳተፉበት ሰልፍ ተካሂዷል።
እነሱ ድሮ የሚጠቀሙበት የነበረው ፕሮፓጋንዳ ከ4 ዓመት በፊት እኛ የምነቃበት በዚህ ጎሳ ነው፣ እኛ የምነቃበት ሌላ ነው። እንደዚህ አይነት ፕሮፓጋንዳ ስለሌለ ለአፋር ህዝብ አንድ አይንና አንድ ለአፋር demand የሆኑበት ሰዓት ነው። ስለዚህ ዛሬ ዓለም እንዲታዩ ነው። ነኒያው ሰላማዊ ሰው ነው ህዝብን እየጨፈጨፈው ይህን ጦቃም ሰልፍ መላው ዓለም እንዲታዩ ነው።
እያለቀ ያለው ሴት ነው፣ እያለቀ ያለው እናት ነው፣ እያለቀ ያለው የአፋር ህዝብ ከሰሐባ የሚመደብ እንጂ ለራሱ የኖረ ማህበረሰብ አይደለም። ይሄንን እንዲያውቁት የዓለም ህዝብ ይሄንን ይወቀው። ከዚህ በኋላ ለትግራይ ህዝብ ማስተላለፍ የምፈልገው እያበላህ እየመገበህ የነበረን ማህበረሰብ ነው አብሮ እያሳረደህ ያለውና ልትነቃ ይገባሃል። የአፋር ህዝብ ለራሱ ሳያስቀር ነው ለእናንተ አሳልፎ እየላከ የነበረው።
ንጹሐን ህጻናት፣ ሴቶች በጣም በአሰቃቂ ሁኔታ እየሞቱብን ነው። በጣም በጣም ዘገናኝ የሆነ በዓለም ደረጃ ከሶሪያ ቀጥሎ በአፋር ደረጃ ላይ ነው genocide እየተካሄደ ያለው። እውነት ህሊና ያለው ሰው ቢያየውና ቢገነዝብ በጣም የሚያሳዝን ነው።
አሸባሪው የትግራይ ወራሪ ቡድን የአፋር ህዝብ ታሪካዊ ጠላት ነው ያሉት ሰልፈኞቹ ጁንታው በንጹሐን ዜጎቻችን ላይ እያደረሰ ያለውን ጥቃትና የዘር ጭፍጨፋ በፍጥነት ሊያቆም ይገባል ብለዋል። የሰመራ ሎጊያ ከተማ ምክትል ከንቲባ አቶ ያሲን መሐመድ አሸባሪው የትግራይ ወራሪ ቡድን ከኪልበቲ ረሱ ዞን በፍጥነት ለቆ ሊወጣ ይገባል ብለዋል።
በሶስተኛ ጊዜ በዞን 2 አብዓላ፣ ኤረብቲ፣ መጋሌ፣ በራሕሌና ኮነባ አካባቢ ላይ እንደዚሁ ህዝብ ንጹሐን ዜጎቻችን ላይ ሳይታወቅ መንግስት ጦርነቱ ይቁም በሚልበት ሰዓት እነዚህ ሌቦች በለመዱት ህገወጥና ወንጀል ተግባራቸው በድጋሚ ፈጽሞብናል ማለት ነው። ሆኖም ግን አፋር እንደ በቀደሙ እየተወጋቸው እያሰፈራቸው ነው በዚህ ሰዓት ማለት ነው። የአፋር ሚሊሻ፣ የአፋር ልዩ ኃይል፣ የአፋር ወጣቶች፣ የእኛ ሴቶች እንዲያውም ከነሱ ወንዶች ይበልጣሉ በእርግጠኝነት። ስለዚህ የዛሬ ሰልፍ ዓላማው በሶስተኛ ጊዜ የተፈጸመብን እነዚህ አሸባሪ ቡድን ወረራ ለዓለም ህዝብ ለማሳወቅ ነው የወጣው፣ የሰመራና አካባቢ ህዝብ ማለት ነው።
የአፋር ብዙኃን መገናኛ ድርጅት እንደዘገበው አሸባሪው የትግራይ ወራሪ ቡድን የኢትዮጵያ ጠላት ነው የሚሉት ሰልፈኞቹ በኪልበቲ ረሱ ዞን በበረሃሌ፣ አብዓላ፣ መጋሌ፣ ኩነባ እንዲሁም ኤሬብቲ ያደረሰውን ጥቃት የሚያወግዝ መልእክት ለዓለም አቀፉ ማህበረሰብ አስተላልፏል።
በአማራና በአፋር ክልል በጦርነቱ ምክንያት መብራት የተቋረጠባቸው አብዛኞቹ አካባቢዎች አገልግሎቱን እንዲያገኙ መደረጉን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። የኢትዮጵያ ኤሌክትሪክ አገልግሎት የባለፉት 6 ወራት የስራ አፈጻጸም ግምገማ በጎንደር ከተማ አካሂደዋል። ደስታ ካሳ።
ኤሌክትሪክ አገልግሎት ባለፉት 6 ወራት የነበረውን ስራ አፈጻጸም በጎንደር ከተማ ገምግሟል። በ6 ወር ውስጥ በጦርነቱ ጉዳት የደረሰባቸውን የአማራና አፋር ክልሎች ከኢትዮጵያ ኤሌክትሪክ አገልግሎት ጋር በጋራ በመሆን ነጻ የወጡ አካባቢዎችን የመብራት ተጠቃሚ እንዲሆኑ መደረጉን የአማራ ክልል ኤሌክትሪክ አገልግሎት ስራ አስፈጻሚ አቶ ሰለሞን ጣሰውና የኢትዮጵያ ኤሌክትሪክ አገልግሎት ምክትል ስራ አስፈጻሚና የአፋር ክልል ኤሌክትሪክ አገልግሎት ስራ አስፈጻሚ አቶ ያሲን አሊ ገልጸዋል።
ከ corporate እስከ አገልግሎት መስጫ ባለው መዋቅራችን የተደራጀ team ወደ ስራ እንዲገባ በማድረግ የመከላከያ ኃይላችን፣ ልዩ ኃይሉ፣ ፋኖና ሚኒሻ ነጻ ባወጣቸው አካባቢዎች ሁሉ በፍጥነት በመገኘት አገልግሎት ለማስጀመር ከፍተኛ ርብርብ ተደርጓል። ሌሎች ምርትም ሊጀምሩ የሚገባቸው ሴክተሮች ወደ ስራ እንዲገቡ ለማድረግ ከፍተኛ ጥረት አድርገናል። እንደ አማራ ክልል ኤሌክትሪክ አገልግሎት
አጠቃላይ ከኢትዮጵያ ኤሌክትሪክ ኃይል ጋር በመሆን ይህን ስራዎች በሰው ኃይልም በ facility ም እነሱን በማገዝ አጠቃላይ ከኛ በኩል ያለው ቶሎ ብሎ 3 ወር የሚያልቅ የነበረው ስራ በ2 ሳምንት ውስጥ እንዲያልቅ ተደርጎ ማህበረሰቡ ኤሌክትሪክ መልሶ እንዲያገኝ ተደርጓል።
ወራሪ ቡድኑ በሁለቱ ክልሎች ኤሌክትሪክ አገልግሎት በሚሰጡ ተቋማት ላይ ከፍተኛ የሆነ ውድመት አድርሷል። የኤሌክትሪክ አገልግሎት ለመስጠት ከፍተኛ ጊዜ የሚፈጅና አስቸጋሪ መሆኑን የሚያነሱት ስራ አስፈጻሚዎቹ፣ ወራሪ ቡድኑ በወረራ የቆየባቸው አካባቢዎችን የኤሌክትሪክ አገልግሎት እንዲያገኙ ለማድረግ በተደረገው ጥረት የግብአት ችግሮችና ሌሎች ችግሮች እንደነበሩም ያነሳሉ።
ከግብአት ጋር የነበሩብን ውስንነቶች ነበሩ። ጉዳቱ ከፍተኛ ስለነበረ እጃችንም ላይ የነበረው ለዚህ ተግባር ይውል የነበረ ሀብትም ተዘርፎ ስለነበረ እሱን ከዋና መስሪያ ቤትና ከሌሎች ክልሎች ጋር በመነጋገር mobilize የማድረግ ችግሮች፣ ውስንነቶች ነበሩ።
ስራዎች ሲሰሩ ብዙ ነገር ያጋጥማል። አሁን ለምሳሌ አንድ ጊዜ ከኢትዮጵያ ኤሌክትሪክ ኃይል ጋራ እየሰራን እያለን አንድ ጊዜ ከ tower ራሱ tower ኦቹ በሰራተኞች ላይ የወደቁበት ልጆቹም የተጎዱበት ነገርም ነበር።
የኤሌክትሪክ አገልግሎት የማያገኙት በአማራ ክልል የዋግ፣ የላሊበላና ሰሜን ወሎ፣ በአፋር ክልል ደግሞ ዞን 4 የሚገኙት ካልዋንና ያለውም አካባቢዎች የኤሌክትሪክ አገልግሎት እንዲያገኙ ለማድረግ እየተሰራ መሆኑን አቶ ሰለሞን ጣሰውና አቶ ያሲን አሊ ገልጸዋል።
የዋግና የላሊበላ substation ኖች grid ኣቸው የሚነሳው ከአላማጣ substation ነው። እዛ አካባቢ ያለው የሰላም ሁኔታ ሲስተካከል substation ኖቹ ጋር ኤሌክትሪክ እንዲደርስ ለማድረግ ይቻላል። እዛ አካባቢ ያለው ህብረተሰብም ኤሌክትሪክ ያገኛል።
ከአላማጣ በኩልም መብራት ማግኘት ስለማንችል በዚህ ሰዓት ላይ ከወልዲያ በኩል አውራ፣ ከአውራ ወደ ካሉዋን አምጥተን መስመር የመዘርጋትና rehabilitate የማድረግ፣ ያልነበረ መስመር በመዘርጋት ማህበረሰቡ አገልግሎት እንዲያገኝ ማለት ነው። ከአውራ ወደ ካሉዋን የመዘርጋት ስራም አሁን በዚህ ሳምንት እንጀምራለን።
በ6 ወር ውስጥ የኢትዮጵያ ኤሌክትሪክ አገልግሎት ያገኝ የነበረው ገቢ በጦርነቱ ምክንያት አለማግኘቱን የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላ ገልጸዋል። ዋና ስራ አስፈጻሚው እንደሚሉት ከወራሪ ቡድኑ ነጻ ያልሆኑ አካባቢዎችን በቀጣይ ትኩረት ተደርጎ እንደሚሰራም ተናግረዋል።
አገልግሎት ያላገኙ አካባቢዎች አሉ። ምክንያቱም ምንድን ነው? ለምሳሌ ዋግምራ ዞን እና ላሊበላን ብንመለከት ወይ ቆቦ አካባቢ ብንመለከት አጠቃላይ እንደ ሀገር ብሔራዊ የኤሌክትሪክ ማሰራጫ grid ኡ የተያያዘ ነው። So ለእነዚህ አካባቢዎች የሚመጣው አገልግሎት አሁን ከዚህ ከአላማጣ አካባቢ ነው። ስለዚህ እዛ አካባቢ ያሉት ነጻ እስከሚወጡ ድረስ ነው እየጠበቅን ያለ ነው። እነዛ አካባቢዎች free በሚሆኑበት ጊዜ በተመሳሳይ ሁኔታ በፍጥነት ያለውን መሰረተ ልማት ጠግነን አገልግሎት የምንሰጣቸው ይሆናል ማለት ነው።
የኢትዮጵያ ኤሌክትሪክ አገልግሎት በግማሽ ዓመቱ የጸጥታ ችግር ያለባቸው አካባቢዎችን ሳይጨምር ከ11.1 ቢሊዮን ብር በላይ መሰብሰቡ ተገልጿል። ተቋሙ ዘመናዊ ህንፃ ለመገንባት በጎንደር ከተማ የመሰረት ድንጋይ አስቀምጧል። ለአማራ ሚዲያ ኮርፖሬሽን ዘገባ ደስታ ካሳ፣ ጎንደር።
በአማራ ክልል ባለፉት ዓመታት በተከናወነው የተፈጥሮ ሀብት ጥበቃ ስራ አርሶ አደሮች ተጠቃሚ መሆናቸውን የክልሉ ግብርና ቢሮ ገለጸ። በክልሉ ባለፉት ዓመታት ከ7 ሚሊዮን ሄክታር በላይ መሬት ላይ የተፈጥሮ ሀብት ጥበቃ ስራ ተከናውነዋል። ለመሆኑ የተፈጥሮ ሀብት ጥበቃ ስራ ከተጀመረ ጊዜ አንስቶ በክልሉ የመጣው ለውጥ ምን ይመስላል? ዘጋቢያችን እያየው ተስፋውን ተከታዩን ዘገባ አዘጋጅቷል።
የተፈጥሮ ሀብት ስራ እንደ ሀገር የጀመረው በ1970ዎቹ መሆኑ ይነገራል። ሀገሪቱ በሚያጋጥማት ችግር አንዴ ሞቅ ሌላ ጊዜ ደግሞ ቀዝቀዝ እያለ በአዝጋሚነት መቆየቱንም ባለሙያዎች ያስረዳሉ። የአፈርና ውሃ ጥበቃ ስራ ተጠናክሮ ከተጀመረበት 2003 ዓ.ም በፊት የተለያዩ የክልሉ አካባቢዎች የተጎዱ ነበሩ። ከዚህ ችግር ለመውጣትም በ2003 ዓ.ም ጀምሮ እንደ ክልል በተካሄደው የተቀናጀ የተፈጥሮ ሀብት ስራ ከ7.3 ሚሊዮን ሄክታር በላይ መሬት የስነ አካላዊና ስነ ህይወታዊ ስራዎች ተከናውነዋል።
ተፋሰስ ከተጀመረ ግን ይሄን አታክልት እንትን ብለን እየተጠቀምነ በጣም ትልቅ ውጤት አግኝተን ያለን። በማንጎ ገና አምና ነው የጀመርና ተሞክሮ ነው። በጌሾ ግን ብዙ ብር ጥቅም አግኝተናል።
እኔ የራሴ 65 እግር ማንጎ አለኝ፣ አብቧል። ወተትን በመሸጥ ሌሎችንም ጥጆችንም እንኳን እያራባን ያው በዚህ ተደራጅተን 10 ነን። በአስሮቹ ያው እኔ አንዱ ተጠቃሚ ነኝ።
ተፋሰሱ ከመሰራቱ በፊት ከ1 ሊትር በታች ይገኝ የነበረ ወተት ተፋሰሱ በደንብ ለምቶ መኖ በአግባቡ መመገብ በመቻላቸው እስከ 2.5 ሊትር በቀን ማድረስ የተቻለበት አለ።
የአፈርና ውሃ ጥበቃ ስራ ተሰርቶና የተጋጋጡ ቦረቦራማ ቦታዎች እንዲያገግሙ ተደርገው ከዚህም አርሶ አደሩ የእንስሳት መኖን በማጨድና እንስሳትን አስሮ በመቀለብ ረገድ ጥሩ ውጤት ታይቶበታል። ባገገሙ ቦታዎች ወጣቶች ንብ በማነብ ስራ ተሰማርተው ራሳቸውን የኢኮኖሚ ተጠቃሚ አድርገዋል።
ሳርም ይህ ድሮ ዝም ብሎ ከብቶችን በልተው አይጠቀሙም ነበር። ሁለተኛ መሬቱም ተጎድቶ ነበር።
ከአንድ ሰው አሁን እስከ 15 ሸክም ድረስ እያጨደ እየወሰደ እየከመረ ነው የከብት የሚያበላው እና በዚያ በጣም ተጠቅመናል።
ትልቁ ተጠቃሚነትን ለማምጣት ልቅቅጦችን ማስቆም አለብን። ዋናው ይሄ ነው። ይህንን ካስቆም ሙሉ ለሙሉ ተጠቃሚነትን ማምጣት ይቻላል። እንስሳትን በማድለብ፣ ንብ በማነብ፣ ደን ልማት በመትከል እንደዚሁም ፍራፍሬዎችን በመትከል ወደ ተጠቃሚነት የመጡ ከ9,000 በላይ ተፋሰሶች አሉ።
የአፈር ክለትን ከ77% ወደ 34% በማሻሻል የአርሶ አደሩ ምርታማነት ከጊዜ ወደ ጊዜ እያደገ እንዲሄድም ተደርጓል።
የአፈር እርከንም የተጠበቀና ምርትም ጭማሪ አግኝተናል።
የአፈር ክለትን ከ77 ወደ 34 እስከ መቀነስ የተደረሰበት አለ። አሲዳማ አፈር ያጠቃባቸው የነበሩ አካባቢዎች ተፋሰሱ በደንብ ተሰርቶ በስነ ህይወት ስነ አካላዊ ተሰርቶ በፊት ምንም የማያመርት መሬት አሁን የተለያዩ ምርቶችን ማምረት ጀምሯል። ጤፍ ማምረት ጀምሯል። ስንዴ ማምረት ጀምሯል።
የተጎዱ አካባቢዎች እንዲያገግሙና የተፈጥሮ ሀብቱ እንዲመለስ ለማድረግ በተሰራው ስራም የክልሉን የደን ሽፋን በ1997 ዓ.ም ከነበረበት 5.6% ወደ 15.3% ማሳደግ ተችሏል። በርካታ ሀብትና ንብረት የሚፈስበት የአፈርና ውሃ ጥበቃ ስራ የበለጠ ውጤታማ እንዲሆንና ከውጤቱም ህዝቡን ተጠቃሚ ለማድረግ በጥርና የካቲት ወራት የዘመቻ ስራ መገደብ የለበትም። ስራውንም የአንድ ተቋም ግዴታ አድርጎ ከማየት መላቀቅ ይኖርብናል።